السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦቼ ሰላም ናችሁ ወይ? እንዴት ናችሁ? الحمد لله رب العالمين። እኔ በጣም ሰላም ነኝ። ሁላችሁንም ሰላም ሰላም ብያለሁ። በያላችሁበት አላህ ይጠብቃችሁ። ዛሬ ደግሞ እንግዲህ ከች ብያለሁኝ በማዲያም ምግብ፣ ስሙ ፍፍሪኬ ይባላል። ያው እዚህ ጀምሬዋለሁኝ። እዚህ ላይ ያረኩት ቅቤና ይኸው እንደምታዩት ይሄ ነው፣ ስንዴ ነው። በነገራችን ላይ ስንዴ ለምን ጠቆረ ልትሉ ትችላላችሁ፣ ግን ታይደርቅ የታጨደ ስንዴ ይመስላል። ታይዶ የተወጋ ስንዴ ይመስላል፣ ግን ስንዴ ነው የምር። ሌላው እዚህ ያረኩበት ውሃና ቅቤ ብቻ ነው እና ጨው ወይም ምልህ፣ ሌላ ምንም አላረኩኝ። ይሄን ቀስ አድርጌ እሳቱን ቀንሼ እስከ አንድ ሰዓት ነው የማበስለው። እንዲያውም ተዛ በላይ ሊወስድ ይችላል። ቶሎ አይበስልም። ስንዴ ነው ብያችሁ የለ፣ ቀስ ብሎ ነው የሚበስለው። ይሄን በእንደዚህ መልኩ እንትንልና ቀጣይ ደግሞ ዶሮ አዘጋጃለሁ። ዶሮ ውስጥም ከዚህ ጨምሮበታል፣ ግን ይሄ አልጨምርም። ይሄንን ለብቻ ነው የምንሰራው። ዶሮቱን ለብቻ ነው ማለት ነው ፉርን መጨመራት። እስከ መጨረሻው ቪዲዮውን ተከታተሉኝ ኢንሻአላህ። ሎሚ በደንብ ያስፈልጋል። እንዲሁም ደግሞ بهارات ትንሽ ትንሽ አርጌ እና ዘይት ዘይቶን እዚህ ባንድ አርጌ አለሁኝ። ጨው አርጌ ማለት ነው። ከሁሉም አይነት بهارات ትንሽ ትንሽዬ። ሎሚ ይወዳል በነገራችን ላይ። ፊትም በደንብ በሎሚን ያጠብኳት ዶሮይቱን። አሁንም በእንደዚህ መልኩ ሎሚውን አረግበታለሁ ማለት ነው። ሽታዋ እንዲቀየር፣ ምንም አይነት ሽታ እንዳይኖር። ከዛ ይሄንን ባህራቱን ከላይ እንደዚህ አረግና እተብላታለሁ። በደንብ እንትን እላታለሁኝ። ያው እንግዲህ በአንድ እጅ ስለሆነ ነው። አሁን እንግዲህ ያው ወደ መብሰል እየተራመደ ነው። እዚህ እንግዲህ ያው በደንብ ተብያታለሁ ዶሮይቱን። አሁን እንግዲህ ፎርን ጨምራለሁ ማለት ነው። ያው ውሃ ምንም ነገር አይደረግም፣ እንደ እሷን ብቻ ነው በእንደዚህ መልኩ ማረጋት። ይሄ ደግሞ የኛ ሀገር ምንድነው ሸክል ድስት ነው። እዚህ አረቦች ምን እንደፈካር ነው ምናምን ይሉታል። በነገራችን ላይ ግጣም ነበረ፣ እስከ ግጣሙ ነበር የተገዛው። ሰብሬው ነው እኔ ድንገት አጋጣሚ ተሰብሮብኝ። ምከር ነው ሌላ ነው፣ የሌላ ነው ምከር ነው። ከደኝ ምንም ገስቲር ምናምን አያስፈልገውም። በእንደዚህ መልኩ ይችን እንትኗን ብቻ ትንፋሹ እንዳይወጣ ቶሎ እንዲበስል በገስቲር ሸፍናትና እንደዚህ መልኩ ነው። የራሱ ነበረው ግን ሰብሬው ነው። እንደዚህ አርጌ ነው ፉርን የምጨምራት። በጣም አሪፍ ሆና ትበስላለች። እንደ ሌላኛው አያትሆንም። በጣም ወዙ ራሱ አይሄድም። የምር የዶሮይቱ ወዝ ራሱ ምናምን ንሽፍ ምናምን አይልም። ቆንጆ ሆና ነው በስላ የምትወጣው። እና እንደዛ አርጌ ፉርን ጨምራለሁኝ። አንድ ሰዓት ተኩል ይፈጃል። ለሰስ በሚባለው መልኩ ነው የማበስለው። ፉርን ትሸቅል ያኔ በጣም ቶሎ ቶሎ እንዲበስል አላረገውም። ቀስ ብሎ እንዲበስል ነው የማረገው። እንደዚህ እንዲሆን ፉርን ጨምራለሁኝ። ያው እንግዲህ እኛ ሀገር ድስት ልክ ሸክላ ነው። እፈቱ ሲሰበርብኛቸው ነበርና ልክ እንደ ሸክላ ነው እንደኛ ሀገር ማለት ነው። እና እንደምታዩት ይሄም እየበሰለ ሊበስል ነው። አሁን ትንሽ ነው የቀረው።
ውሃ ራሱ ብዙ አይፈጅም፣ ቀስ ብሎ ይበስላል። ይሄ እንደዚህ አድርጌ እጠብቃለሁ። እዚህ ደግሞ እንግዲህ ዘይት ነው ያደረኩት፣ ነጭ ሩዝ እሰራለሁ ማለት ነው። ምንም ነገር የሌለው ሩዝ ብቻ። ይሄ ስንዴው ከሩዝ ጋር ነው የሚበላው። በነገራችን ላይ ሰዎች በጣም ይወዱታል። በጣም ውሮቹ ናቸው እንጂ የማይደፍሩት አዋቂዎቹ በጣም ይወዱታል። ግን እኔ በጣም አይጅበኝም። እኔው ታዛዥ ስለሆንኩ ነው እንጂ ምግቡም ብዙም አይመቸኝ። ግን እስከዛሬ ሰርቼው አላውቅም ስለማያጅበኝ ማለት ነው። እስቲ ዛሬ ልሞክረው ብዬ ነው እንግዲህ ኢንሻአላህ እንደምትወዱት ተስፋ አለኝ። ያው ትንሽ ትንሽ ነው የምሰራው፣ የሚበላው አንዴ ብቻ ስለሆነ ማለት ነው። ተርፎ ተላጃ ምናምን ነገር ስለማይኖር ለአንዴ የምትሆን ትንሽ ትንሽ ነው የምሰራው። ጨው ነው የማደርገው ወይም ምልህ። ከዛ ውሃ ሙቅ ያለው ሙቅ ውሃ አደርጋለሁኝ። ያው ምንም ነገር አላደርግም ተጨውና ከውሃ በቀር ሩዝም ውስጥ ማለት ነው። ነጭ ነው እንደምታዩት። ያው ይሄ እንግዲህ አንድ ሰዓት ሆኖታል በነገራችን ላይ ይሄኛው። ያው ሩዝ ግን በባህሪው ቶሎ ስለሚበስል አይቆይም። መጨረሻ ላይ ነው የሰራሁት። ዶሮዬም እየበሰለ ነው አሁን። አሁን እንግዲህ እሳቱን ቀነስ አረግና እዚህ ላይ አረገዋለሁኝ ለሰስ ብሎ እንዲበስል። አሁን እንግዲህ ሩዙም እየበሰለ ነው። ኢንሻአላህ እስከ መጨረሻው ቪዲዮውን አይታችሁ አበረታቱኝ። ቪዲዮ አይታችሁ like፣ share ሳታረጉ አትለፉ። በቅንነት አብረን እንደግ እላለሁኝ። እንደምታዩት እንግዲህ በእንደዚህ መልኩ በስሎ ወጥቷል። በጣም አረቦች የሚወዱት ምግብ ነው። አረቦች ማለት ይከብዳል፣ ሰዎች ይወዱታል። ያው ግን ጊዜ ይጠይቃል፣ ቶሎ አይበስልም። ነገር ግን እነሱ በጣም የሚወዱት ምግብ ነው። ከተመቻችሁ like አርጉኝ፣ አበረታቱኝ እላለሁኝ። አሁን እንግዲህ ያው የመጨረሻው part ላይ ነው። በሌላ ቪዲዮ ተመልሼ ስመጣ ሰላም ቆዩኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።